የእውነት እግዚአብሔር ሰጥቷችሁ ምንም ብታደርጉ ፈጽሞ ክብሩን አትፈልጉት። ሂሳብ አትተሳሰቡ። ይህን ባደርግ ወደ እኔ በጣም ብዙ ምስጋና ያስጎረጉ አትውደዱት። ይህን ተጸየፉት። ቤተሰቦች የልባችሁ ይጸየፈው። ያም የመርገም ጨርቅ የሆነው የሰው መልካምነት ከዚያ አልፈ የመርገም ጨርቅ ነው። ቤተሰቦች፣ እኛ በእግዚአብሔር ጸጋ የሆነልንን አስበን መልካም የምናደርግ ሰዎች ነው እንጂ መሆን ያለብን። እንዲህ ያለውን ነገር ወደዛ እግዚአብሔር ያርቅላችሁ። ቤተሰቦቼ፣ መነቀፍ ይሻላል መሰደብ። እናንተ አትውደዱት፣ ሊመጣ ይችላል በአንድም በሌላ መንገድ። የእናንተ ልብ ግን ሲገፋው፣ የእናንተ ማንነት ግን ይሄ ሲጸየፍ ነው። እግዚአብሔር ይህንን ያድርገው። ሮጡ እና እንደናንተ ምንድን ነን አሉ? ሰዎች ናቸው። ከዚህም ከንቱ ነገር ሰማይንና ምድርን ባህርንም በእነርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። አያችሁ፣ ምን እንሰብካለን? ወንጌልን እንሰብካለን። ሐዋርያው ጳውሎስ ለእነዚህ ለጣዖት አምላኪዎች፣ በባህሪያቸው አማልክት ያልሆኑትን ላመለኩ ምንድን ነው የሰበከው? ወንጌል አይደለም? የእውነት ወንጌል፣ የጸጋውን ወንጌል የሰበከላቸው። ካዩት ከሰሙት ነገር የተነሳ ደስ ብሏቸው ልክ ባልሆነ መስመር ወደ እነሱ ሲመጡ ቤተሰቦቼ ይህንንም ሸሹት፣ ይህንንም ልባቸው ተጸየፈ። ግን ለአሕዛብም ምንድን ነው የተሰበከው? ወንጌል ነው የተሰበከው። ስለዚህ አሁን ወንጌል ሲሰሙ ማንን ወደ ማወቅ መጡ? እግዚአብሔርን ወደ ማወቅ መጡ። አሁን ግን እግዚአብሔርን ስታውቁ ወንጌል በመስማት ነው እግዚአብሔርን ያወቁት። የምስራቹን በመስማት፣ ቃሉን በመስማት እግዚአብሔርን አውቀዋል። በጣም የሚገርመው እግዚአብሔርን ማወቅ ብቻ አይደለም፣ ይልቅስ በእግዚአብሔር ስትታወቁ ይላል። በማን ዘንድ ስትታወቁ? በእግዚአብሔር ምን ስትሉ? ስትታወቁ። ሁልጊዜ ትክክለኛ እምነት እንዲህ ነው መጣጣም ያለበት። እኛ እግዚአብሔርን ማወቅና በእግዚአብሔር ዘንድ ደግሞ ምን ማለት መታወቅ። አንድ ሰው እግዚአብሔርን አውቆ ግን በእግዚአብሔር ዘንድ ምን ላይኖረው ይችላል? እውቅና ላይኖረው ይችላል። ምክንያቱም ይህ ሰው በትክክል እግዚአብሔርን ሳያውቀው በተሳሳተ መንገድ እግዚአብሔርን ተረድቶት። ልክ ልጆች ስትጠይቋቸው አቡሽ ወይ እግዚአብሔር ምን አይነት ነው? ረዥም፣ ምናልባትም ሰፈር ውስጥ በጣም ቁመቱ ረዥም የሆነውን ሰውዬ እግዚአብሔር ነው ብሎ ሊል ይችላል። ልጅ ነዋ። ሚሚ እግዚአብሔር ምን አይነት ይመስልሻል? ልትል ትችላለች። ገባችሁ? በቃ ምናልባት መንደር ውስጥ ትንሽ በስጋ የበለጠገች እህት ወይ ወንድም አይ ፊታቸው ላይ የሚመጣው እንደዚያ ያለ ሰው ሊሆን ይችላል። እናንተ እግዚአብሔርን ስታስቡ ማን ይሆን የሚመጣባችሁ? ቤተሰቦቼ ቃሉን ነው ማሰብ። እንዲህ ነው ቅርጹ። እጁ በጣም ረዥም፣ እግሩ በጣም ትልቅ፣ ጫማ በልኩ የሌለ እንዲህ እንዲህ እንበል። ቤተሰቦቼ ቃሉን ለማወቅ፣ እግዚአብሔርን ለመረዳት ቃሉን ለማወቅ እንጂ እንደ ሕፃን ልጅ ልብሱ በጣም ትልቅ እንደዚህ ካለ ነገር እግዚአብሔር ይጠብቃችሁ። እግዚአብሔርን በትክክል ልናውቀው የምንችለው በቃሉ። አሁን የእግዚአብሔር ቃል አለ። አሁን በልጁ በኩል እግዚአብሔር ተብራርቷል፣ ተገልጧል። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 ድረስ እንደሚነግረን በልጁ በኩል ተናግሮናል። እኔና አብ አንድ ነን ያለው ልጁ ተገልጧል። እግዚአብሔርን ማወቅ አንድ ነገር ነው። በትክክል በትክክል እግዚአብሔርን ስናውቀው ስናምነው ቤተሰቦቼ በእግዚአብሔር ዘንድ የታወቀ ነው። ሐዋርያው ጳውሎስ የክርስቶስ ባሪያ የሆነው እርሱ ይህን ጉዳይ በግልጥ ነው እየተናገረ ያለው።
በእግዚአብሔር ዘንድ ምን ያላችሁ ናችሁ? የታወቃችሁ ናችሁ። እንዴት ወደ ኋላ ትመለሳላችሁ? እናንተ ልጆች ናችሁ ተብላችሁ፣ ወራሾች ናችሁ ተብላችሁ፣ ደግሞ ኃላፊነት የሚሰማችሁ ብዙ ነገር የምታስተውሉ ናችሁ ተብላችሁ እንደገና ወደ ጨቅላነት፣ ወደ ሕፃንነት፣ እንደገና ወደ መጀመሪያ ትምህርት፣ እንደገና ወደዛ ትመለሳላችሁ።
አሁን በደንብ ስሙ ቤተሰቦቼ። ሐዋርያው ጳውሎስ ይህን ጉዳይ ያነሳበት ምክንያት ምንድን ነው? አሁን ወደዛ ትመለሳላችሁ ሲል እነዚህ ሰዎች አስቀድመው ማን እንደነበሩ ጠቅሷል። አሁን ግን እየተመለሱ ያሉት ወደ ጣዖት አምልኮ ነው ወይ? አይደለም፣ ወደ ሕግ ነው። አያችሁ፣ ስናነብ ሚዛናዊ መሆን አለብን። አሁን እየተመለሱ ያሉት ወዴት ነው? ለምንድን ነው ሐዋርያው ይህን ጉዳይ ያመጣው? እነሱ ጣዖት አምላኪ በነበሩበትም ሰዓት እንደገና አይሁዳውያኑ ሕግ በነበራቸውም ሰዓት ሁለቱንም ሐዋርያው አምጥቶ ሁሉ ኃጢአትን ሰጥተዋል ብሎ ሰጥቶታል። ስለዚህ ምንም ትርጉም የለውም። ይኸው አይሁድ የዳኑት በእግዚአብሔር ጸጋ እንደሆነ እየነገርኳችሁ፣ እናንተ እንዲህ ያለ ልምምድ ውስጥ የነበራችሁ ናችሁ። አሁን ደግሞ እናንተ ወደዛ እየተመለሳችሁ ነው፣ ወደ መጀመሪያ ትምህርት። ምክንያቱም ገና እላይም ስናነብ ምንድን ነው ያለው? ከዓለም መጀመሪያ ትምህርት በታች ተገዝታችሁ ባሪያዎች ነበራችሁ ነው ያላቸው። ተገዝታችሁ ባሪያዎች ነበራችሁ። በኋላ ግን ሐዋርያው ወኢኮንክሙ አግብርተ፣ ባሪያዎች አይደላችሁም በማለት ይህንን ጉዳይ እንዴት እንዳስታረቀው፣ በአሕዛብና በአይሁድ መካከል ልዩነት እንደሌለ አስረድቶናል። ስለዚህ ቀጠለና ምን አለ? እንደገና ወደ ደካማ ወደሚናቅም ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንዴት ወደዛ ወደ ኋላ ወደ ሕጉ እንዴት ትመለሳላችሁ? እናንተ አስቀድሞ እንዲህ ባለ የአሕዛብ ኑሮ ውስጥ የምትኖሩ ነበራችሁ። አሁን ግን እግዚአብሔርን አውቃችኋል። በእግዚአብሔር ደግሞ የታወቃችሁ ሆናችኋል። ታዲያ እንዴት ወደዚያ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁ?
ምክንያቱም ወደ ሕጉ ብትመለሱ ልክ እዛ መጀመሪያ እንደነበራችሁት ሕይወት በቃ ያው ነው። ክርስቶስ ከሕግ በታች ላሉትም እንደገና ሕግ ላልተሰጣቸውም ነው ምን ያለው? የሞተው፣ ቤዛ የሆነው፣ ዋጋ የከፈለው። እና ዳግመኛ ለዚያ ልትገዙ ትወዳላችሁን?
ቀንንና ወርን ዘመንንም ዓመትንም በጥንቃቄ ትጠብቃላችሁ።
ምናልባት በከንቱ ለእናንተ ደክሜአለሁ ብዬ እፈራችኋለሁ። ምን እላችኋለሁ? እፈራችኋለሁ። ቤተሰቦቼ፣ በደስታ ወንጌል የሰበካቸው፣ የምስራች የነገራቸውን፣ የእግዚአብሔርን ልብ የገለጠላቸውን ሰዎች
አሁን ግን እፈራችኋለሁ እያላቸው፣
እፈራለሁ። አካሄዳችሁ፣ ሁኔታችሁ ልክ አይደለም። እናንተ በእግዚአብሔር የታወቃችሁ ናችሁ፣ ደግሞ እግዚአብሔርም ያውቃችኋል።
ነገር ግን አሁን ተመልሳችሁ ወደኋላ ወደዛ ወደ መጀመሪያ ትምህርት እየተመለሳችሁ
በቃ በባሪያ በሞግዚት ልክ እንደ አንድ ጨቅላ ሕፃን እየተማረ እየተመከረ ገና እስኪያድግ እንደሚጠበቀው አባቱ እስከቀጠረለት ቀን ድረስ እንደዛ መመላለስ እንደሚጠበቅበት ልጅ
እየሆናችሁ አሕዛብ ቀንን የመጠበቅ ደግሞ ወርንም ዘመንንም ዓመትንም በጥንቃቄ የመጠበቅ ልማዶች ነበሯቸው። ደግሞ በሕጉ መጽሐፍ እስራኤል የተጠቀሰ፣ በተለይ በእስራኤል በጣም
በዓላት፣ የዳስ በዓል፣ እንደዚህ እንደዚህ ያሉ የስርየት ቀን፣ እንደዚህ እንደዚህ ያሉ ልምምዶች ነበሯቸው። ታውቃላችሁ፣ አይሁድ ዛሬም ድረስ ለነሱ ቅዳሜ ምንድን ነው? ሰንበት ነው። ለእነርሱ ክርስቶስ የተነሳበት የጌታ ቀን የሚባል ነገር የላቸው። ሲጀመር ክርስቶስ ከሙታን ተለይቶ እንደተነሳ ምን አይሉ አያምኑም ቤተሰቦቼ። ስለዚህ እነዚህ ሰዎች ወደኋላ በተመለሱ ቁጥር ወዴት እየተመለሱ እንዳለ አስቡት፣ እዩት፣ አስብታችሁ። በጣም ብዙ ውድቀት ውስጥ ነው የሚገቡት። ሐዋርያውን ጉዳይ አቅልሎ አይደለም እያየው፣ ይህን ጉዳይ በጣም አጠንክሮ ነው እያየው። ምክንያቱም የስርየት ቀን በአይሁድ መካከል በእስራኤል መካከል ያለው ሊቀ ካህኑ በዓመት አንድ ጊዜ ደም ይዞ ወደ ውስጥ ወደ ቅድስተ ቅዱሳን የሚገባበት ቀን፣ ሕዝቡ ሁሉ በእግዚአብሔር ፊት ተሰብስቦ ስለ ኃጢአቱ የሚያለቅስበት የስርየት ቀን። ነገር ግን ደም ሳይፈስ ስርየት የለም ተብሎ እንደተጻፈ ዳግመኛ ላይሞት ክርስቶስ አንድ ጊዜ ስለ ኃጢአታችን ምን ብሏል? ሞቷል። የእርሱ ደም ፈሷል። እርሱ ዋጋ ከፍሏል። ግን አሁንም ወደ ክርስትና ያልመጣ ግን ከሕጉ በታች የሆነ አንድ አይሁዳዊ እነዛን ስርዓቶች፣ እነዛን ቀኖች፣ እነዛን ሳምንታት፣ እነዛን ወራቶች፣ ቀንንና ወርን ዘመንንም ዓመትን እንደዚህ ያለውን ነገር እየጠበቀ ነው የሚመላለሰው። ስለዚህ እነሱ አሕዛብ እየነበሩ ልምምዶች ነበሯቸው። አሕዛብም በዛ በአምልኳቸው በጣዖት አምልኳቸው የተለየ የራሳቸው ቀን ለአምልኮ ለተለያየ ነገር በተለያየ ርዕስ እንዲህ እንዲህ ያለ መስመርና ልምምድ ነበራቸው። አሁንም ተመልሰው ደግሞ ወደ ሕጉ እየሄዱ እና በከንቱ ለእናንተ ደክሜያለሁ ብዬ እፈራችኋለሁ ይላል። የሐዋርያውንም ድካም አገልግሎት እርሱ ከሁሉ ይልቅ ደከምኩ ብሏል። እርግጥ ነው በእግዚአብሔር ጸጋ ወንጌልን ስለመስበክ ከሁሉ ይልቅ የደከመ የበረታ ያገለገለ ነው። ግን አሁን የሐዋርያውን ድካም ከሁሉ በላይ ግን የእግዚአብሔርን ጸጋ እየጣሉ ነው ያሉት ወደኋላ እየተመለሱ። ቁጥር 12 ወንድሞች ሆይ እኔ ደግሞ እንደናንተ ሆኛለሁና፣ እንደናንተ ምን ብያለሁ? ሆኛለሁ። እንደኔ ሁኑ ብዬ እለምናችኋለሁ።
እንደ እኔ
ምን በሉ? ሁኑ። በደንብ አስተውሉ ቤተሰቦች። ሐዋርያው እንደኔ ሁኑ ሲል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል አትጻፉ ስሙ። እኔ ክርስቶስን እንደምመስል እኔን ምሰሉ እያለ አይደለም፣ በዛ መንገድ አይደለም። ለዚህ ነው የቃላት መመሳሰል ስለተገኘ ብቻ ወስዶ ማገናኘት ልክ አይመጣም። አሁን እዚህ ጋር እኔ እንደናንተ ሆኛለሁና እንደኔ ሁኑ ያለበት መንገድ ምንድን ነው? ይህን ለመረዳት በቀጥታ የሐዋርያት ሥራ ምዕራፍ 26 ላይ ነው የምንሄደው። ሐዋርያው ጳውሎስ የሐዋርያት ሥራ ምዕራፍ 26 ላይ ለንጉሥ አግሪጳ ነው እየተናገረ ያለው። በጣም የሚገርማችሁ ለአግሪጳ ሲያወራ ቁጥር 2 ላይ ንጉሥ አግሪጳ ሆይ የአይሁድን ሥርዓት ክርክርንም ሁሉ አጥብቀህ አውቀሃልና ምን ብላ አውቃ የአይሁድን ሥርዓት ምን ብለኸዋል? አውቀኸዋል። እንደገና ሙግታቸው ክርክራቸው ምን እንደሆነ አውቀኸዋል። በአይሁድ በተከሰስኩበት ነገር ሁሉ ዛሬ በፊት ስለምመልስ ራሴን እጅግ እንደተመረቀ አድርጌ እቆጥረዋለሁ። ስለዚህ በትዕግሥት ትሰማኝ ዘንድ እለምንሃለሁ። ከመጀመሪያ አንስቶ በሕዝቤ መካከል፣ በማን መካከል? ሕዝቤ ሲል ማን? እስራኤል ነው። ግልጽ ነው። አይሁድ አሕዛብን አይደለም፣ እሱ ከአይሁድ ነው። ስለዚህ በሕዝቤ መካከል በኢየሩሳሌም የሆነውን ከታናሽነቴ ጀምሬ የኖርኩትን ኑሮዬ አይሁድ ሁሉ ያውቃል። በጣም የሚገርም ነው። ሐዋርያው ወደ ክርስትና
ሳይመጣ ምን ያለ ሰው ነበር? የታወቀ ሰው ነው፣ ያውቃሉ። በተለይ እንደዚህ የሚገፋ ሰው አይደል ጀርባው ምን ይበል የሚባለው ባያውቁት እንኳን በደንብ የሚያጠኑት ገብቷቸዋል። ከሕፃንነቱ ጀምሮ የኖርኩትን ኑሮዬን አይሁድ ሁሉ ያውቃል። ሊመሰክሩ ይወዱ እንደሆነ በአምልኳችን፣ አያችሁ፣ በምናችን አሁን በአምልኳችን የሚለው በየትኛው አምልኮ ነው? ሕጉን መሰረት ባደረገው አምልኮ፣ በቀደመው ኪዳን በአምልኳችን ከሁሉ ይልቅ ሕግን በመጠንቀቅ እንደሚተጋ ወገን ፈሪሳዊ ሆኜ እንደኖርኩ ከጥንት ጀምረው አውቀውኛል። እኔ ሕግን በመጠንቀቅ የኖርኩ እንደሆንኩ፣ ፈሪሳዊ እንደነበርኩ፣ ወግ አጥባቂ እንደነበርኩ፣ በአምልኮም ትጉ እንደነበርኩ ምን ይላል ያውቃሉ። አያችሁ፣ ያልታወቀ አይደለም፣ ኑሮ ይታወቃል። ስለዚህ የክሱ ርዕስ ምንድን ነው? ሕግን አይጠብቅም ነው። ሕጉን ወደ ጎን ትቷል። ሕግ አያስፈልግም እያለ ነው። ሕጋችንን የሚቃወም ነገር ነው እየተናገረ ያለው። የሚሰብከው ትምህርት ከሕግ በታች መገዛትን፣ ለሕጉ ደግሞ መታዘዝን አያበረታታም። ትምህርቱ ልክ አይደለም አይነት ነው ስሜታቸው ቤተሰቦች። ይሄ የጸጋ ትምህርት በቅድስና ሕጉን ሰዎች እየታዘዙ እንዳይኖሩ ያደርጋል። ሐዋርያው እንዲህ አለ፣ ቀጠለና አሁንም ከእግዚአብሔር ዘንድ ለአባቶቻችን ስለተሰጠው ስለ ተስፋ ቃል። አያችሁ፣ ለማን ስለተሰጠው? ለአባቶቻችን። ልብ በሉ፣ ለአባቶቻችን ሲል በጣም የጠቀሰው ገላትያ ላይ ማን ነው? አብርሃም። ሮሜም ላይ የጠቀሰው አብርሃም። ለአባቶቻችን ስለተሰጠው ስለ ተስፋ ቃል። የተስፋው ቃል ማለት ምን ነው? ጸጋ። ስለተሰጠው የተስፋ ቃል አለኝታ ልፋረድ ቆሜ ልፋረድ። አያችሁ፣ ለአባቶቼ ስለተሰጠው የተስፋ ቃል። ቤተሰቦቼ፣ እንደ አባቶቻችን ከሆነ ለዚህ መቆም ነው። ግልጽ ነው፣ ግልጽ ነው። ሐዋርያው ነው እያለ የምፈልገው ላይ እጅ ላንብብላችሁ። ቁጥር 26፣ በእርሱ ፊት ደግሞ በግልጥ የምናገረው ንጉሥ ይህን ነገር ያውቃል። እናንተ ሙሉን አንብቡት፣ በጣም ደስ የሚል ነው። ምክንያቱም ቁጥር 9 ላይ ስትሄዱ እኔ ራሴ ናዝሬቱን የኢየሱስን ስም የሚቃወም እጅግ ነገር አደርግ ዘንድ እንዲገባኝ ይመስለኝ ነበር። ጸጋንና እውነትን ተሞልቶ በእኛ ያደረውን አሳድደው ነበር እያለ በደንብ አንብቡት። ቁጥር 26 ላይ ግን ይላል፣ በእርሱ ፊት ደግሞ በግልጥ የምናገረው ንጉሥ ይህን ነገር ያውቃል፣ ከዚህ ነገር አንዳች እንዳይሰወርበት ተረድቻለሁና ይህ በስውር የተደረገ አይደለምና። ንጉሥ አግሪጳ ሆይ፣ ነቢያትን ታምናለህን ብሎ ጠየቀው። እንድታምናቸው አውቃለሁ። ስለ ነቢያት እንደምታውቅ አውቃለሁ። ነቢያት ስላስተማሩት ስለተናገሩት እንደምታውቅ አውቃለሁ። አግሪጳም ጳውሎስን በጥቂት ክርስቲያን ልታደርገኝ ትወዳለህን አለ። አያችሁ፣ ሐዋርያው ከሚናገረው ነገር የተነሳ ክርስቲያን ልታደርገኝ ጥቂት ነው የቀረህ። እግዚአብሔር በጥበብና በመንፈስ መናገርን መስማትን ያብዛል። ንጉሡ በጣም ተገረመ። ክርስቲያን ልታደርገኝ እኮ ነው። ልብ በሉ፣ ያውቃል የአይሁድን ነገር። እንዴ ክርስቲያን በጥቂት ልታደርገኝ ነው ሲለው እንዲህ አለ ንጉሥ አግሪጳ። ጳውሎስም በጥቂት ቢሆን ወይም በብዙ አንተ ብቻ አይደለም፣ አንተ ብቻ ሳትሆን በጥቂት ይሁን ደግሞ በብዙ አንተ ብቻ አይደለም፣ ነገር ግን ዛሬ የሚሰሙኝ ሁሉ ደግሞ ከዚህ እስራቴ በቀር፣ ከምን በቀር? አያችሁ፣ ተከሶ ታስሮ ነው ያለው። ይሄ እስራት ብቻ አይሁንባቸው እንጂ ከዚህ እስራቴ በቀር እንደኔ የሆኑ ዘንድ ወደ እግዚአብሔር እለምናለሁ። ይህ ሳምንት ሰዎች እንዲህ እንዲሆኑ የምንለምንበት ይሆናል። ቤተሰቦች፣ ሐዋርያው እለምናለሁ ከእስራቴ በቀር እንደኔ ምን ሲል እኔ ከሕጉ ባርነት ነፃ ወጥቻለሁ። እናንተ አስቀድሞ አሕዛብ የነበራችሁ ናችሁ፣ ከሕጉም በታች አልነበራችሁ። እንደኔ ሁኑ፣ ነፃ ሁኑ፣ ነፃ የሆነ ክርስቲያን ሁኑ። ባሪያዎቻችሁ ምክንያቱም ሐዋርያውን እንዲህ መከራ እንዲቀበል እያደረገው ያለው ነገር ከሕጉ ባርነት ነፃ መውጣቱ አይደለም። እየከሰሱት ያሉት ለሕጉ ጥብቅና የቆሙ፣ መጽሐፋችን ግን ቢጽ ሐሳውያን የሚላቸው ናቸው። የግዕዙ መጽሐፋችን ቢጽ ሐሳውያን ነው የሚላቸው ቤተሰቦች፣ እነዚህ ሰዎች ጸጋውን የሚቃወሙትን ሰዎች ቢጽ ሐሳውያን፣ ሐሰተኛ መምህራን፣ ሐሰተኛ ወንድሞች። ሐዋርያው እንደኔ አያችሁ፣ እኔ እንደናንተ ሆኛለሁና እናንተ እንደኔ ሁኑ። በቃ ትክክለኛ ክርስቲያን ሁኑ። እኔም ከአይሁዳዊነት ወጥቼ ምን ሆኛለሁ? ክርስቲያን። እናንተም አሁን ካላችሁበት እየሄዳችሁ ካላችሁበት ወጣችሁ ምን ሆኖ እውነተኛ ክርስቲያን ሁኑ። እንዲህ የምንለምበት ሳምንት ይሁንልን። ቤተሰቦቼ እንዲህ እንዲሆኑ ሰዎች ቃሉን እንዲሰሙ እንዲያስተውሉ እንደ ማርያም የማንቀማውን በጎ ዕድል እንድንመርጥ፣ እንደ ሰማዕታት ለእውነት እስከ ሞት ድረስ እንድንታመን፣ እንደ ቅዱሳን ክርስቶስ በክብር ሲገለጥ ከእርሱ ጋር አብረን በክብር እንድንገለጥ የመለኮት ማስተዋል ለሁላችንም ይብዛል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስን ኅብረት ከሁላችን ጋር።